ነገር ስትወስኝ ዝም ብለሽ አይደለም የምትወስኝ።
አዎ፣ በተለይ እምነት ቀላል አይደለም። Honestly speaking በቃ አሉ አንዳንድ ነገሮች ብላቸዋለች። በአንዳንድ ነገሮች ምክንያት she's not ነገር የተናገረች ሰው አለ እንዴ ዛሬ?
Okay፣ የጻፈ
By the way የለውም፣ እኔ አላየውም ምናምን ነገር እና ያው እየነገሩኝ ነው። አበርቻት ይሉኛል ስላሉኝ አይደለም፣ ግን ካለ እንደውም ዛሬ ስለ seeking validation እያወራን ነበረ ቅድም ማለት ነው፣ እኔ ጋር እየተወያየን ነበረ እና it's like how we shouldn't፣ እንዴት ነው ሰውን expect ማድረግ እንዳለብን ጥሩ ነገር እንዲሉን እና እንዳይሉን ምናምን ነገር።
ሳምሪ thank you በጣም ሳምሪ፣ ስለ gift ኡ አመሰግናለሁ። አልገባሁባችሁ ይቅርታ። እንዴት ናችሁ?
ችግር የለውም፣ ችግር የለውም።
ብቻችሁ መስሎኝ ነበር። አውሩ፣ ወሬያችሁን እንትን በቀጥሉ። እኔ አላቋርጣችሁ ልውጣ መሰለኝ።
It's okay, I mean, I don't know.
ወይስ ልቆ ችግር የለውም።
ነበርኩ እያወራሁ የነበርኩት አይደብርሽ፣ ከማንም ሰው expect ምንም ነገር እንዳታደርጊ። ምን እንዳሉሽ አላውቅም። እንግዲህ ያው ተጽፎ ነው ከስር። ማንም ምንም ሊልሽ ይችላል። Regardless አንቺ የምትሰሪው ጥሩ ሆነ መጥፎ፣ ግን በቃ ይሆናል አይደል የምታደርጊው ነገር እንደ አንቺ እንደ ትላንትና ማንነትሽ ከዛ መሆንም ለምትፈልጊው ነገር ብቻ focused ሆነሽ የምታደርጊውን ቀጥይ ማለት ነው። ከሰው accepted ስለተደረግሽ ደስ አይበልሽ። ደስ ይበላችሁ፣ ደግሜ በጌታ ደስ ይበላችሁ ነው የሚለው እና በጌታ ደስተኛ መሆን መቻል ማለት like literally በዚህ ጌታ እንኳን ራሱ እዚህ ምድር ላይ የሆነ ነገር ቢሰጥሽ በዛ ነገር ደስተኛ መሆን ማለት አይደለም። Just በእግዚአብሔር ደስተኛ መሆን ማለት ነው እና እሱም ብቻ on top of your head አስቀምጠሽ እንዳትደበሪ እሺ። እሱን ነው ልልሽ የምፈልገው እኔ እንደ እህት እውነት።
ጌታ ማለት አንዳንዴ ሰው ምን አይነት mood ላይ እንዳለ አናውቅም ማለት እና የምንናገረው ነገር በጣም ብቻ አንዳንዴ ይጎዳልን፣ እንትን ይላልን፣ ያንጻልን እና አንዳንድ ሰው እሱ ስለተናገረሽ ወይ በፊት ያረግሽውን ነገር ስለተናገረ ምናምን።
እንዴት ነው የሰው ንግግር ስንቀበል አንዳንዴ honestly እግዚአብሔር በአንድም በሌላም ይናገራል እና ጥሩ ነገር እግዚአብሔር ለእኛ ጥሩ ነገር ሊያስተላልፍ ሲፈልግ ሰውን ሊጠቀም ይችላል። መገሰጽም ከሆነ ማለት ነው። ግን አመጣጡ መልካም ከሆነ ያስታውቃል ከእግዚአብሔር እንደሆነ ስንለየው ማለት ነው፣ ስንመረምረው። ያ ነገር ግን በጣም ልባችንን የሚሰብር፣ የሚያሳዝነን፣ እኛን purposely ለማጥቃት ሆኖ ከሆነ የመጣው ግን ግልጽ ነው ከሴጣን እንደሆነ ማለት ነው እና በዛ አንጻር መመልከት መቻል አለብን ሁላችንም ብዬ አምናለሁ። ሁሉንም ከሰው የሚነገረን ወይም የምንባለውን ነገር አንቀበል ሳይሆን ብዙ ሰዎች የሆነ ነገር ሲሉሽ እግዚአብሔር ልኳቸው ሊሆን ይችላል። ምክንያቱም ራሱ አይወርድማ፣ በሰው ነው፣ በየት በኩል እንደሆነ አታውቂም። ለዛ አመጣጡ ግን ለአንቺ እንደሆነ ያስታውቃል። ግሳጼም ከሆነ ማለት ነው። ትክክል ካልሆንሽ መንገድሽ የምትሄጅበት እንድትስተካከይ እግዚአብሔር ሲያመጣልሽ ሰው like ለአንቺ እንደሆነ you feel it, like ያስታውቅሻል ማለት ነው። ግን ደግሞ አንቺንም attack ለማድረግ እንደሆነ ያስታውቅሻል። የሆነ tone አለ ማለት ነው እና ከዛ አንጻር እግዚአብሔር ማስተዋሉን ይስጠን እንድናየው። Honestly ለሁላችንም ልቦናውን ይስጠን። ለሚናገረን ሰው ግን አንድ እኔ ሁል ጊዜ ራሴን ማጽናናው ልንገርሽ፣ ጥሩ ነገር እያደረግሽ አንቺ ለሰው እኮ አይደለም by the way የምታደርጊ ጥሩ ነገር፣ even ለራስሽ ህይወት መልካሙን መንገድ ለመረማመድ ወይም በመልካም መንገድ ለመመላለስ እየኖርሽ ስህተት ብትሰሪ ያንን ስህተትሽን ሁሉንም ላያየው ይችላል ሰው። ሰው ግን በምታደርጊው መልካም ነገር በቅናትም በምንም ተነስቶ ሊናገርሽ ሊፈርድሽ ምናምን ነገር ይችላል። እኔ ሁሌ የማስበው ክርስቶስ ኢየሱስ ምንም ኃጢአት ብንሰራ በደል ብንሰራ አልገለጠብንም፣ በሰው ፊት አክብሮ አቁሞናል ማለት ነው። ማንም ሰው ሰው ፊት አይቆምም ነበረ ኃጢአቱ ቢገለጥ። ገብቶሻል አይደለ? እና ኢየሱስ ክርስቶስ እንደዛ ሸፍኖልኝ እየበደልኩት ነው የሸፈነልኝ አምላኬ። ገብቶሻል? እየበደልኩት እሱ ሸፍኖልኛል። ምንም ነገር ሳላደርግ ግን ማለት ሰውን purposely attack ሳላደርግ የሚናገረኝን ሰው ሳልደርስበት ሳይደርስብኝ even በራሴ ዛቢያ ላይ እየተሽከረከርኩ ያልኩ እብድም ቢሆን አይመለከተውም ያ ሰው መጥቶ ስለኔ መናገር ማለት ነው። ያ ሰው መጥቶ ሲናገረኝ ሁሌ እሱ ነው ጭንቅላት የሚያስታውሰው ላይ የምበድለው አምላክ ያላዋረደኝ አንተ ብትናገረኝ ምን ለምን ይሰማኛል? ገብቶሻል? ብታይ በደሌን እንደው ኃጢአቴን ብታይ ምን ልትሆን ነው ነው የምለው። So like ስለተናገረኝ ነገር ሳይሆን እንትን አይቼ ያንን ሰው እንትን የምለው እኔ የራሴ ኃጢአት ነው የማስታውሰው እና በቃ እግዚአብሔር አለመግለጡ እሱን ነው እንዳመሰግን ነው የሚያደርገኝ። ገብቶሻል? ምን አይነት አምላክ እንዳለኝ እንዳመሰግንና move on የሚያደርገኝ።
Even ራሴን defend አላደርግም። አይ no አላደረግኩም እኮ፣ ይሄንን እንዲህ ለማለት እኮ ፈልጌ አልነበረም እያልኩ እንኳን explain አላደርግም። ለዛ ሰው አይመለከተውም። በቃ ገባሽ? እንዲህ አይነት mindset ያስፈልገናል ብዬ አስባለሁ እኔ። እና እግዚአብሔር በነገሩ አይደለም።
ጳውሎስን ትወጂዋለሽ?
በጣም።
ጳውሎስ ስንት መልእክቶች ጽፏል?
14።
እርግጠኛ ነሽ?
አዎ።
ዕብራውያንን እሱ ነው እንዴ ጻፈው?
በቤተ ክርስቲያናችን ይላል። የቤተ ክርስቲያናችንን እቀበላለሁ።
እሺ፣ ዕብራውያንን እኔ እንጃ እሱ የጻፈው አይመስለኝም፣ ግን 13 14 ይሁዳ ወይ ያዕቆብ፣ ግን እኔ እንጃ 13፣ እሺ 14።
ማን የጻፈው ይመስልሃል?
ስለዚህ ጳውሎስን በደንብ ትሰሚዋለሽ ማለት ነው። ደስ ይላል። የምትወጂው ክፍል ምንድን ነው ከመጽሐፍ ቅዱስ?
ከሁሉም ማቴዎስ ወንጌልን ወደዋለሁ። Honestly speaking እንትን እንዴት ነው እንዲህ ነው እንደዛ ነው አይደለም። ሁሉም ክፍሎች ውስጥ በጣም የሚገራርሙ መልእክቶችም እግዚአብሔር ቃልም ወንጌላትም ስላሉ ማበላለጥ አልችልም። ማቴዎስን ግን more እንድበልጥ ያደረገኝ አንድ ሰው በተለይ ክርስቲያን like ህይወቱን እንዴት መሆን እንዳለበት እንደ ክርስቲያን ሲፈልግ ማቴዎስን ያንብብ ነው የምለው። ከሀ እስከ ፐ መጀመሪያ basic ኣችን መመስረት አለበት ብዬ እኔ personally ካነበብኩትና ከተረዳሁት ማለት ነው። ማቴዎስ ማንበብ ጥሩ ነው።
እሺ መጽሐፍ ቅዱስ ላይ
የኔን ዳዬ የኔ ነው የእናንተ ነው የሚቆራረጠው?
አይ normal ነው፣ የእኛ normal ነው። መጽሐፍ ቅዱስ ላይ accept ማታረጊያቸው አንዳንድ ክፍሎች የሉ? አይ በዚህ አልስማማም የምታያቸው ክፍሎች የሉ?
አልስማማም።
Guys, tap the screen። እሺ፣ እኔ ጋር
ጥያቄ ፈጥረውብኛል ብለሽ
ይቅርታ፣ አንዴ ቆይ፣ እያወራች ነው ኑሐሚን። አንዴ ይቅርታ ወንድም፣ ምን አልሽኝ?
አይ tap the screen ያለችው።
እየተቆራረጠ ነው።
እሺ ወንድም፣ ወደ አንተ ልምጣ። የምቀበለውና የማልቀበለው
ጥያቄ የሚፈጥርብሽ ክፍሎች የሉ?
ጥያቄ ሊፈጥር ይችላል፣ understanding ኣችን ስለሚለያይ ማለት ነው። አንዳንድ
ስንት ሰው አለ አንቺ ጋር አሁን?
900። Wow.
እኔ ጋር 1600 ሰው አለ። እና ጳውሎስን admire የምናደርገው ከሆነ ጳውሎስ መቼም የቀደመችዋን ቤተክርስቲያን መስራች ነዋ።
አዎ።
እሱ ከጻፋቸው ክፍሎች ውስጥ ጥያቄ የሚፈጥሩብሽ ክፍሎች የሉ?
ሊኖሩ ይችላሉ እንዳልኩ በ understanding ኣችን ማለት ነው። ጥያቄን የፈጠረብኝ ማለት ትክክል አይደለም አልቀበለውም እላለሁ ማለት አይደለም። ከኔ በላይ ወደሆነው አካል ሄድና መረዳትን እሻለሁ።
አዎ፣ እኔ አሁን ይሄንን personal issue እንዳታረጊው or ደግሞ ይሄ ከቅያሜ ጋር ወይ ከመቀያየም ጋር ሳይሆን ልንወያይበት ነው። እኔ አሁን ጳውሎስ ከጻፋቸው ክፍሎች ውስጥ መወደው አለ። የምወደው ክፍል ወደ ፊልጵስዩስ ሰዎች ምዕራፍ 2 ከቁጥር 1 ጀምሮ ስለ ኢየሱስ ክርስቶስ እንዴት መታዘዙን የሚናገርበት ክፍል የምወደው ክፍል ነው። እንደዛው ደግሞ questionable የሚያደርገኝ ክፍል አለ። ወደ ኤፌሶን ሰዎች ምዕራፍ 2 ላይ የኔ ይሄ ጥያቄ የሚፈጥርብኝ ነው። አስቀድሞ የክርስቶስ የሆኑትን ዓለም ሳይፈጠር በፊት ምናምን መረጣቸው ምናምን ይላል እና የተመረጡ ካሉ እኛ አሁን ለምን እንጋጋጣለን ምናምን የሚል ጥያቄ ይፈጥርብኛል። እንደ ጥያቄ ገብቶሻል? የተመረጡ ሰዎች መንግስተ ሰማያት የሚገቡ 1000ም 2000 ሰዎችም ካሉ ሌላ ሰው ለምን ይጋጋጣል? አስቀድሞ ምድር ሳትፈጠር በፊት ከፈጠረ ከመረጣቸው ብዬ ጥያቄ ያነሳብኛል። በደንብ መብራራት የሚፈልግ ጥያቄ ነው። ግን ለአንቺ አሁን የምጠይቅሽ ለሴቶች ጥያቄ የሚፈጥርብኝ ጳውሎስ ብዙ ጊዜ ስለ ሴቶች ያወራል። ስለ እሱ ምን ትያለሽ አንቺ? ለምሳሌ ሴቶች በማህበር ዝም ይበሉ ይላል። ሴት ልጅ እንድታስተምር አልፈቅድም ይላል። እና ስለነዚህ ነገሮች ምን ታስቢያለሽ?
አንድ መጀመሪያ specifically ስለ ሴቶች ያወሩትን ሳይሆን የኔን እንትን እንዴት እንደምከተል ቤተክርስቲያንን ማለት ነው። ቤተክርስቲያንን ሲባል ደግሞ ግንቡን ምናምን ነገር እንዳይመስላችሁ። አሁን ቅዱስ ጳውሎስ የቤተክርስቲያናችን ዋና ማለት ላይ ከሐዋርያቶቹ ጋር ያለ ነው ብለን እናስባለን አይደለ? ኢየሱስ ክርስቶስ like ኃላፊነቱን የሰጠው በቃ የክርስቶስን አስተምሮ ተቀብሎ እንደሚያስተምር እናውቃለን። ለዛም ነው መጽሐፍ ቅዱሶቹ መጽሐፍ ቅዱስ ላይ የእሱ መልእክታት የምንቀበለው፣ right? ስለዚህ ቅዱስ ጳውሎስ ያሰበውን ጻፈ። እኔ መረዳት ግዴታ የለብኝም ለመቀበል፣ የኔ understanding ማለት ነው። I know በክርስቶስ የመጣ ስለሆነ ገብተዋል። ዋናው መጀመሪያ ከላይ ክርስቶስ እንደሾመው ስለምናምን እምነት አይደለ ዋናው። በዛ እምነት ላይ የተላለፈው መልእክት የተረዳሁትን እሰየው ገብቶኝ ምናምን ነገር ደስተኛ ሆኜ ይቀጥልበት ነው። ባልረዳ ግን ጥያቄ ቢፈጠርብኝ አንደኛ ችግር የለውም። I feel like ለሁሉም አንድምታ ትርጓሜ እና በስነስርዓት መምህራኖች አሉት። በዛው በትውፊቱ ተለዋውጠው፣ I mean ተሸጋግሮ በመጣች ቤተክርስቲያን ውስጥ ካለው ትክክለኛ መልስ አጣለሁ ብዬ አላምንም። እዛው በእነሱ ስር ካለውኝ ማለት ነው፣ ሲባል በሐዋርያቶቹ ቤተክርስቲያን አመጣጥ ውስጥ ካለውኝ። ስለዚህ ያንን ትርጓሜ ከኔ በላይ ያሉ አባቶች አሉ። እኔ ግን ምን ይሰማኛል ለመኖር ሳነበው መጽሐፍ ቅዱስን ምናልባት ያንን ነገር ስለተመለሰ እስኪመለስልኝ ድረስ ያለኝን ጥያቄ ይይዝና like against that እቆማለሁ ማለት አይደለም። መልእክቱን ቀጥታ እቀበለዋለሁ፣ ደስተኛ እሆንበታለሁ፣ በእምነት እኖርበታለሁ፣ እታዘዛለሁ። ብረዳም ባልረዳም ክርስትና ህይወት ስለሆነ ህይወት አለኝ ምናምን እየቀጠልኩ ሲሄድ መጠየቅ የምችልበት time ሲሆን አሁንም እንዴት ነው ትላንትና ጠይቄ የተመለሰልኝ ጥያቄ ሊኖር ይችላል። ዛሬ ጥያቄዎች አሉኝ መጠየቅ የምፈልጋቸው እዚሁ ቤተክርስቲያን ውስጥ ገብተዋል። እና ደግሞ ወደፊት እማላውቀው ድንገት ደግሞ ሊፈጠርም ይችላል።
ግን አሁን ትንሽ አሁን እንዴ ገብቶኛል። አንቺ አሁን strong attachment አለሽ ከመንፈሳዊ life ሽ ጋር፣ እንትን እነ ጳውሎስ ሐዋርያቶች ያስተላለፉትን መልእክት የመቀበል ከፍተኛ ፍላጎት አለሽ፣ የማድረግን ፍላጎት አለሽ። ግን ስለ ሴቶች የጻፈውን ምን ታያለሽ?
የኔን እንትን እኔ ምንም ታዝዤ ነው የምኖረው። I mean ትቀበያለሽ አትቀበዩም ነው ነው ወይስ more explain አድርጊው ነው ያልከኝ?
ትቀበያለሽ አትቀበዩም? አሁን ሴቶች
በደንብ የምቀበለዋለሁ። በደንብ ማለት honestly መጀመሪያ ከመጽሐፍ ቅዱስ የማልቀበለው ነገር የለም።
ሴቶች በማህበር ዝም ይበሉ ይላል። በዚህ ጋር
ራሽ ነው እ እ
አይ አይደለም፣ እንደዛ አይደለም። ግን ምን ታያለሽ? አሁን አደባባይ ላይ መስበክ ሊሆን ይችላል፣ አዳራሽ ውስጥ መስበክ ሊሆን ይችላል፣ የተለያየ ቦታ ማስተማር ሊሆን ይችላል።
ዝም ነው የምለው። እኔ ዝም
አሁን ደግሞ በዘመናዊነት የሴቶች role እና የወንዶች role እየተቀየጠ ነው አይደል? ሴት ልጅ ከወንድ ልጅ አታንስም፣ እንደዚህ እንደዚህ ነው ምናምን የሚባል ነገር እየመጣ ነው እና
So መጀመሪያ በቤተ ክርስቲያናችን ያ አንድምታው ትርጓሜ በጉባኤ ነው፣ በትምህርት like ቅዱስ ጳውሎስ generally ስለ ሕይወት አይደለም፣ ያው በእምነት ውስጥ በቤተ ክርስቲያን ውስጥ ባለው አስተምህሮ ነው። መምህራን አሉ፣ ሐዋርያት ይኖራሉ። በዛ ሰዓት ሴቶች እንደዛ አታድርግ፣ ተሰብስቦ የእግዚአብሔርን ቃል በሚማሩበት ሰዓት ጉባኤ ላይ ገብተዋል። ቤተክርስቲያን ውስጥ ምናምን ነገር ሴት ልጅ አታስተምር ነው መልእክቱ ማለት ነው።
ማህበር ላይ ያው ማህበር ሴት ልጅ ሴት እንድትሰለጥን፣ ሴት ልጅ በወንድ ላይ እንድትሰለጥን አልፈቅድም ይላል ቃል በቃል።
እኮ it's like አንድምታ አለዋ።
ሌላ ክፍል ላይ ደግሞ ሴቶች በማህበር ዝም ይበሉ።
እኮ like አሁን እኮ አንድምታ አለው። በአንድምታው ስንመሰረት ያ ማህበር
አዎ፣ አይ ይሄን የጠየቅኩሽ አሁን ዝም ይበሉልን ስላልሆነ ነው። ብዙ ሰው ቤተክርስቲያን እግዚአብሔርን ከተላለው ሃይማኖት አለኝ፣ ክርስቲያን ነኝ፣ ክር አድርጌያለሁ or ጴንጤ ነኝ ይልና ግን ዝም አይሉም ሴቶቹ። እና እሱን ከምን angle ነው የምታየው አንቺ?
Okay ወንድሜ ይቅርታ አድርግልኝ። አሁን ማለት ነው በንቀት እንዳትመለከተው። እኔ like አሁን በቃ ሴት ልጅ ከህይወቷም አንጻር ከምንም አንጻር ልትወያይ ማህበር ውስጥ ልትመካከር ትችላለች። ከዛ ውጭ ግን ወንዶች በተሰበሰቡበት ማህበር ባለበት ቅዱስ ጳውሎስ ዝም ትበል ካለ ተረዳሁት አልተረዳሁት ዝም ነው የምለው። ገብቶሃል? እንዴትም አላየውም፣ እቀበለዋለሁ ማለት ነው። እና ከህይወት አንጻር ያለ ነገር ላይ አሁን እኔ እንደ እህት አወራለሁ እንጂ preach ላደርግም አልቀመጥም ማለት ነው። ገብቶሃል?
ሰላም ናችሁ?
ሌላውን ግን ጥያቄ ወንድሞችን መጠየቅ ትችላለህ። በጣም ፈለገ እንዴት ነህ? እንኳን ደህና መጣ፣ እንኳን መጣ። እንደውም እሱንም አሁን እንደዚህ መጠየቅ ትችላለህ።
እሺ፣ ጠይቃለሁ።
ሰላም እንዴት ናችሁ? ዛሬ ሰላም እያለው ኑሐሚን እንዴት ነሽ?
ሰላም።
ሞን ሰላም ነው?
ደህና ነኝ ዲያቆን።
አለን አለን። እንዴት ነህ brother?
እንኳን ደህና መጣ።
እኔ
እግዚአብሔር ይመስገን። ስላየሁህ በጣም ደስ
ነገር ላይ አልሳተፍም፣ ግን ድንገት ጭንቅላት ውስጥ የመጣውን የጠየኳት ከልባችሁ ወስዳችሁ እንትን አትበሉ።
እኔ ህይወት ተኮር ላይ መመለስ
ሞን እኮ እህቶችን ማፋጠጥ የሚወደው።
No, አሁን ይኸውልህ እኔ
እህቶችን ሳይሆን ሴቶች በማህበር ዝም ይበሉ የሚል ክፍል አለ እና ማህበር ላይ ነው ያለሽው እንዴት ዝም አላልሽም ብዬ ነበር የጠየኳት።
እኮ እኔ በህይወት ተኮር ላይ እናገራለሁ። ለምን አላወራም? ምን ችግር አለው? Preach wise ምናምን ከሆነ ግን ቅዱስ ጳውሎስ እንደዛ ነው ያለው። ወንድሞችን መጠየቅ ትችላለህ ማለት ነው። አሀ አትሰልጥን፣ ሴት ልጅ በተሰበሰበበት መንገድ አትናገር፣ ሁሉም ቦታ እኮ አይደለም ቅዱስ ጳውሎስ አድምታዊ ትርጓሜ አለው። እሱ እንደውም ያስረዳል፣ እሱ ያስረዳል።
በማህበር ላይ ዝም ይበሉ ስልሽ አሁን አንቺን ከመጀመሪያ የጠየቅኩሽ የምትስማሚበት ነገር አለ ወይ፣ የማትስማሚበት ነገር አለ ወይ፣ የምትወጂው ክፍል አለ ወይ ደግሞ questionable የሚያደርግሽ ክፍል አለ ወይ ብዬ ነው የጠየቅኩሽ። አሁን like እኔ ጥያቄ የሚያስነሳብኝን ክፍል አንስቼ ጠየቅኩሽ። አንቺ ይሄ ጥያቄ አያስነሳብሽም ወይ የሴቶቹ ብዬ ነው የጠየቅኩሽ። አንቺ አይ አያስነሳብኝም accept አድርጌ ይቀበላለሁ ነው። አይ ጥሩ ጥሩ። እንዴት ነህ brother? ረስቶኛል።
ሰላም እንደምን አለ ሞን?
አለን አለን። እንግዲህ እሷን የሆነ ጥያቄ ጠይቂያት ነበረ። ትመልሻለሽ ዳሪክ ወይስ እሱ ያብራራልን? እኔ መጽሐፍ ቅዱስ ላይ ጥያቄ የሚያስነሱብኝ ክፍሎች አሉ ብዬ የጠየቅኩት ክፍል ነበረ።
Okay።
ዳሪክ ወይስ
አይ መጠየቅ ትችላለህ፣ መጠየቅ ትችላለህ። እንኳን ለመጠየቅ አሰብክ እንጂ መጠየቅ ትችላለህ።
እሺ፣ ኤፌሶን 2 ላይ ስላለው ክፍል ነው የጠየቅኳት።
Okay እሺ፣ ላውጣ አንድ ጊዜ። እሺ፣ ኤፌሶን ምዕራፍ 2 ቁጥር ስንት?
ባላስታውሰውም ክፍሉን ቃል በቃል አስቀድሞ በክርስቶስ እንትን ያሉት ነው ብቻ መረጣቸው የሚል አለ። ዓለም ሳይፈጠር መረጣቸው የሚል ክፍል አለ። እሱን ክፍል ሳነበው ሁሌ ጥያቄ ይፈጥርብኛል። የተመረጡ ሰዎች ካሉ አሁን እዚህ ምድር ላይ ያልተመረጡ ሰዎች ለምን ይለፋሉ? ለምን እግዚአብሔርን ለማግኘት በቃ ዓለም ሳይፈጠር እከሌ እከሌ እዚህ መንግስተ ሰማያት ይገባል፣ እከሌ እከሌ አይገባም ተብሎ ከታወቀ በመሀል ሰው ላይ ያው የተጻፈልን ነው የምንኖረው የሚባለው ነገር ይመጣል እና እሱ ነገር እንዴት ነው ብዬ እየጠየኳት ነው።
አዎ ጥያቄ አሁን በምላት እንዳገኘው ምን አለ መሰለህ ሙን፣ ይቅርታ እምነት ኦርቶዶክስ ነው አይደል?
እኔ back አድርጌያለሁ፣ ግን ክርስቲያን ነኝ። ኦርቶዶክስንም ጴንጤንም አልወክልም።
በመጀመሪያ አይ ቆይ ቆይ ቆይ፣ እምነት ምንድን ነው? አይ okay ኦርቶዶክስ አይደለም። እሺ እምነት ምንድን ነው?
እምነቴ ክርስቲያን ነኝ።
እምነት የጠየቁ
ኦርቶዶክስንም ፕሮቴስታንትንም አልወክልም።
ሙን በደንብ አዳምጠኝ።
ይሄ የማልናገርበት የራሴ ምክንያት አለኝ። ለምን መሰለህ?
ቆይ አዳምጥ፣ አዳምጠኝ፣ ችግር የለውም።
እኔ የማደርገው ነገር
እሱን ከዛ በኋላ ትወስናለህ። ቆይ አዳምጠኝ አንድ ጊዜ፣ ኔትወርኬ ስለሚዘገይ ነው። እሺ ትንሽ እየዘገየው የምናገረው ኔትወርኬ ስለሚዘገይ ነው። ሰዎችን ሁልጊዜ ቤተ እምነታቸው የምንጠይቀው የትምህርታቸውን አቋም ለማወቅ ነው። ለምሳሌ አንተ የጠየቀውን ሀሳብ እንግዲህ ጌታ ይርዳን፣ በመጽሐፍ ቅዱስ የማስረጃ በደንብ አድርገን እናስረዳሃለን። ነገር ግን አንተ በየትኛው angle ነው የቆምከው? የመጽሐፍ ቅዱስን ሀሳብ በምን መልኩ ነው የምትረዳው? የትኛውን ትምህርት ነው accept የምታደርገው? እጅግ በጣም መሰረታዊ ነጥብ ነው። ስለዚህ በቻልነው አቅም በደንብ እንድናወራ ቤተ እምነትህን ልትነግረን ይገባል። ቤተ እምነትህን ከነገርከን በኋላ በመጽሐፍ ቅዱስ ማስረጃዎች በደንብ አድርገን እያንዳንዱን ሀሳብ እያነሳን እናወራለን። እና አሙን አንተ ከየትኛው ቤተ እምነት ነው የመጣኸው?
ጥሩ እሺ። ምን መሰለ፣ ይሄን ነገር ስለ እምነት ክርክር ላይ መግባት ማልፈልገው or ስለ እምነት ማወቅ ማልፈልገው እንዲጎራ መለየት ስለሚመጣ ነው። እኔ በኦርቶዶክስ ስርዓት ያደግኩ ሰው ነኝ፣ በፕሮቴስታንትም ስርዓት ያደግኩ ሰው ነኝ። Currently ግን
አሁን የጠየቁ ደግሞ አሞን አሁን ላይ present ላይ present ላይ እምነት ምንድን ነው?
ቆይ አንዴ
ቤተ እምነት አይ ስለጠየቅኩ እንድትነግረኝ ብዬ ነው።
የለኝም። እኔ የለኝም። አሁን
Okay ቤተ እምነት የለህም። እሺ ፈጣሪ እንዳለ ታምናለህ?
ስለ እምነት ጥንካሬ or ስላለንበት current status አይደለም እያወራሁ ያለሁት ነኝ። እኔ እየጠየቅኩ ያለሁት እኮ
አዎ፣ አይ ስለ እሱ እኮ አይደለም፣ ተረድቻለሁ። እግዚአብሔር እንዳለስ ታምናለህ ወይ? አይ ቤተ እምነት የለህም፣ እሱን ይዤዋለሁ። እግዚአብሔር እንዳለስ ታምናለህ?
እግዚአብሔር እንዳለ አምናለሁ። ክርስቶስ እንዳለ አምናለሁ። መኖር የምፈልገውም ክርስቶስ እዚህ ምድር ላይ ሲኖር የነበረውን ህይወት ነው መኖር የምፈልገው። Currently ግን ህይወቴ ክርስቶስ የሚያንጸባርቅ ስላልሆነ እኔ ኦርቶዶክስ ነኝ፣ እኔ ፕሮቴስታንት ነኝ ብዬ የሁለቱንም ቤተ እምነቶች ክብር ዝቅ ማድረግ
እሱንማ መለስክልኝ እኮ። ከዛ በመቀጠል ደግሞ የመጨረሻ ጥያቄ ላንሳልህ። በመጽሐፍ ቅዱስ ታምናለህ? ቆይ አንድ ጊዜ።
አምናለሁ በመጽሐፍ ቅዱስ።
ለምን መሰለህ ጣልቃ እየገባሁ እየጠየቅኩ ያለሁት መሆኑን በደንብ እንድትረዳ የምፈልገው ነገር ምን አለ መሰለህ፣ አንድ ሰው ከግማሽ መንገድ ላይ ተነስቶ ስለሆኑ ነገሮች ማውራት አይችልም። እኔም አንተም የሆነ ከተመሳሳይ part ላይ ተነስተን በደንብ አድርገን እያወራን እየተግባባን እንሄዳለን። ለምታነሳው ሀሳብ እኔ ምክንያት ሆኜ ስመልስልህ መልሱ ለአንተ አጥጋቢ እንዲሆን የግድ የአንተን አቋም መረዳት በጣም አስፈላጊ ነው እሱ ነጥብና okay፣ ቤተ እምነት የለህም፣ እግዚአብሔር እንዳለ ታምናለህ። በመጽሐፍ ቅዱስ ውስጥ ታምናለህ?
አምናለሁ አልኩህ እኮ። እና ይማ
Okay፣ መጽሐፍ ቅዱስ ስንት መጽሐፍ ነው?
ፈለገ አትናቴዎስ ማነው ስሙ? ይቅርታ አድርግልኝ።
ፈለገ አትናቴዎስ።
እሺ፣ እኔ ለክርክር አይደለም እዚህ ጋ የገባሁት፣ ስለ እምነቴም ለማወቅ ለመረዳት ቆይ አንዴ፣ አይ አንዴ ስማኝ፣ እናንተ ውጣ እዚህ ጋር።
ክርክር እኮ አይደለም። ትክክል፣ ጥሩ እኮ ነው። መጠየቅ ጥሩ ነው።
Maybe የአንተ ቤተሰቦች እዚህ comment ላይ ምናምን የሚሳደብ ሰው ካለ ልናገር ስለምችል ኃይለ ቃል እኔም እንደነሱ በመንፈስ ቅዱስ ተመርቼ አይደለም፣ በስጋዊ እገለጣለሁ። የምትሳደቡ ሰዎች በስጋ ይገለጣለሁ እና comment ላይ አትሳደቡ። በስጋ እገለጣለሁ።
እኛም በስጋ እንገለጥ።
ብልጭ ይልብኛል።
Okay፣ ይኸውልህ አሁን ለምን እንደዚህ አይነት ሀሳብ እንዳነሳሁ ልንገርህ፣ ትነግረኛለህ።
እንደነገርኳችሁ ለክርክር ለክርክር አይደለም።
ክርክር አይደለም። ሆን please አዳምጠኝ። ክርክር አይደለም። አሁን እኮ አንተ ልትጠይቅ ነው የመጣኸው። ልትጠይቅ መጣ ማለት ግን አቋም ሳይኖርህ አንዳንድ ሀሳቦችን እንዲሁ በግል ምልከታ ብቻ ማብራራት አለብህ ማለት ግን አይደለም። አሁን ለምሳሌ በእግዚአብሔር አምናለሁ አልከኝ። ቆይ አንድ ጊዜ ልጨርስልህ፣ አዳምጠኝ። በእግዚአብሔር አምናለሁ አልከኝ እና ደግሞ ቤተ እምነት የለህም። Okay፣ አንተ ቤተክርስቲያን ሳትኖርህ ነው እግዚአብሔርን አውቋለሁ እያልክ ያለኸው። እሺ፣ በጣም ጥሩ። ከዛ በመቀጠል ደግሞ በመጽሐፍ ቅዱስ ውስጥ ታምናለህ ወይ አልኩህ። አዎ በመጽሐፍ ቅዱስ አምናለሁ ያልከኝ ነው።
አይ ስማኝ አንዴ፣ እዚህ ጋር የእግዚአብሔርን ቃል ልንማማር ነው የመጣ ነው እና ምን አለ መሰለህ፣ የግድ እኔና አንተ የምናምንበት ነገር አንድ መሆን የለበትም። Or አንተ ባሰብከው way ብቻ መረዳት አያስፈልግም። ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ ሲያስተምር ፈሪሳውያን ነበሩ፣ ሰዱቃውያን ነበሩ፣ ኢያቡሳውያን ነበሩ፣ ሰዶማውያን ነበሩ፣ አሞራውያን፣ ብዙ አይነት ነገሮች ነበሩ። ብዙ ጊዜ ፈሪሳውያኖች መጥተው ይጠይቁታል። እናንተ ምንድን ነው የምታምኑት? እናንተ ምንድን ነው የምታምኑት ብሎ አይከፍላቸውም። እሱ የሚያምንበትን way ብቻ ነው የሚነግራቸው። ስለዚህ አሁን የሆነ ጥያቄ አነሳውልህ፣ እሱን ጥያቄ አንተ በምታምንበት way መልስልኝና ከተረዳሁት እኔ ተረዳሁ፣ ካልተረዳሁት ግን ምንድነው ቤተ እምነት በዚህ በዚህ አይደለም፣ አንተ የተረዳህበትን መንገድ አይ ይህን ክፍል በዚህ way ነው የተረዳኸው፣ ስለዚህ በዚህ way ተረዳው ነው እንጂ ከመጀመሪያው ጀምሮ የእምነት process ን እንድታስኬድልኝ አይደለም። ያ ነገር ላይም አይደለም እኔ።
መልካም።
ይህን ክፍል በዚህ way ነው የተረዳሁት፣ ስለዚህ በዚህ way ተረዳው ብትችል ብለህ ንገረኝ እንጂ ከመጀመሪያ ጀምሮ በዚህ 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 ብትለኝ አንደኛ ወንጌልም እንደዛ ይሰበካል ብዬ አላስብም። ገብቶሃል? እኔ የተረዳሁበት መረዳት አለ። በዛ መረዳት ውስጥ አይ ይሄን የተረዳኸው ልክ አይደለህም ነው እንጂ አሁን ጎራ እሺ what if እኔ ጴንጤ ነኝ ብል ወይ እንትን ጆቫ ነኝ ብል ወንጌል ከመናገር ልታቆም ነው ማለት እኮ ነው። ስለዚህ ይሄ ጥያቄ ነው use ያደረገኝ ስልህ ያንን ነገር ማብራራት ነው እንጂ ያለብህ የምን ቤተ እምነት ተከታይ ነህ የምንድነህ አይሆንም። ኢየሱስ ክርስቶስን በሕይወት ሲመላለስ እንደዛ ፈሪሳውያኖችን ብሏቸው አያውቅም። ሲጠይቁት ሁሌ ማስረዳት ነው። ሲጠይቁት ማስረዳት፣ በዛ ወይ እንረዳዳ።
እሺ፣ ሰዓት እያሳጠረን ደግሞ እንቀጥል። ምን አለ መሰለህ ሰለሞን፣ አሁን እኔ ያልኩህን ሀሳብ ፈጽሞ አልተረዳኸኝም። አንተ የተናገርከውን ሀሳብ በመጽሐፍ ቅዱስ የማስረጃ በደንብ አድርገን እናወራ። ያንተን መረዳት ግን ማወቅ አለብን። ለምሳሌ በእግዚአብሔር አምናለሁ አልከን፣ ቤተ እምነት የለኝም አልከን። Okay፣ ቤተ እምነት ከሌለ ቆይ አንድ ጊዜ እስክጨርስ አዳምጠኝ። አሁን እስክትጨርስ ድረስ ያዳመጥኩ የተናገርከው ነገር በአጠቃላይ ትክክል ሆኖ አይደለም። በነገራችን ላይ ያው እንዲሁ ላዳምጥ ብዬ ነው፣ ጣልቃ ሳልገባ ላዳምጥ በሚለው ነው እንጂ አሁን የተናገርካቸው ሀሳቦች ላይ በአጠቃላይ እውነት ኖሮ አይደለም። እሺ፣ so ሀሳቡን ስቀጥልልህ የአንተን አቋም ለማወቅ ብቻ ነው እነዚህን ሀሳቦች ያነሳውልህ። Okay፣ ለምሳሌ በትምህርት ደረጃ ምን አይነት ትምህርት ነው አንተ የምታምነው የሚለውን ሀሳብ ለመረዳት ነው። ይሄን ሀሳብ እኔ አብራርቼ አንተን እንዳስረዳ መሆን በትምህርት ደረጃ እንዲህ ብሎ ያምናል የሚለውን ሀሳብ ለማግኘት እንጂ ለሌላ አይደለም። Anyways ወደ ጥያቄ ችግር የለውም።
የኢትዮጵያ ኦርቶዶክስ ተዋህዶ doctrine እቀበላለሁ።
ቤተ እምነትን አትንገረኝ።
እሺ፣ እቀበላለሁ። የኢትዮጵያ ኦርቶዶክስ ተዋህዶ
አይ ችግር የለውም፣ ችግር የለውም። በቃ ትንገረኝ። ኤፌሶ ምዕራፍ 2 ቁጥር ስንት ላይ ነው? ቁጥሩ ንገረኝ please። ኤፌሶ ምዕራፍ 2 ቁጥር ስንት?
ኤፌሶን ምዕራፍ 2፣ ቆይ ቁጥሩን ላንብብልህ። ይሄ እኔ የዛሬ 10 ዓመት ምናምን ሳነብ ጭንቅላቴ ላይ የፈጠረብኝን ጥያቄ ነው እንጂ እንትን ያልኩት normal ይሄ አሁን ሆን ብዬ ለ debate ተዘጋጅቼ የመጣሁበት አይደለም።
እሺ።
I think እነ ዳሪክም ሲያስገቡ ለዛ መስሏችሁ ይሆናል። ለዛ ብላችሁ ነው invite ያደረጋችሁት እንዴ ኑሐሚን? እሱ ጋር መሰለኝ የተሸዋወድ ነው።
ምን አልከኝ?
ክርክር መስሏችሁ ነው እሱን invite ያደረጋችሁት ፈለገ አትናቴዎስን?
ምን? No, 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 no፣ አይ አይደለም። ከኛ የተሻለ ማለት ሊያስረዳ ይችላል። ከኛ እንኳን አይደለም፣ ከኔ የተሻለ ሊያስረዳ ይችላል። ወደ እኔ ጥያቄ ከመጣ ብዬ ነው invite ያደረኩት።
አዎ፣ እኔ እዚህ ጋር መጽሐፍ ቅዱስ debate ለማድረግ ሳይሆን ጭንቅላቴ ውስጥ የፈጠረውን ጥያቄ ለመጠየቅ
ኧረ እሱም እንደዛ አስቦ አይደለም የመጣው አይደል?
እሺ ቆይ አንዴ፣ እኔ ነበርኩ የተጠየኩት። ሞን ነው ስሜ። ይቅርታ ወንድሜ። So like እኔ የማወራው ተሰብስበን እንደዚህ ከህይወቴ አንጻር የምንወያይ ልክ በቃ ይሆናል አይደለ? ምናልባት ስለ እግዚአብሔር ሳወራ እየሰበኩ ሁሉም ሰው ሊመስለው ከቻለ ያ ትክክል አይደለም። ከህይወት አንጻር እያወራን ነው። እንደዚህ አይነት ነገሮችን እመልስልሃለሁ። ትምህርት ነገር ከሆነ ግን ወደ ወንድሞቼ አስተላልፋለሁ። እኔ ዝም ብዬ መማር ስለሆነ እንትኔ ማለት ነው። እና እኔ አልሳብኩትም ነበር እንደውም ፈለገን ግን እንኳን መጣ ወደዚህ። ደግሞ አንተ ማወቅ ከፈለግ እኛን ሳይሆን ሴቶችን ሳይሆን የቅዱስ ጳውሎስ መልእክት ስለምቀበል ወንድሞችን ጠይቅ ማለት ነው። ለዛ ነው።
እሺ። አይ ክርክር አይደለም ብዬ ነው። እኔ በጣም ማልወደው በእምነት መከራከር ነው። በህይወቴ በጣም ማልወደው ነገር እና ወደዛ እንዳይሄድ ብዬ ነው። ቆይ ቃሉን እየፈለግኩት ነው። እስከዛ ሌላ ነገር ማውራት ትችላላችሁ።
በዚህ አጋጣሚ ተገናኘን ደስ ብሎኛል።
አልጠፋብኝም ቃሉ።
እኔ እንደውም የማከብረው ወንድሜ ነው።
ኤፌሶን ላይ ብቻ እንዳለ ነው ትዝ የሚለኝ። የትኛው ክፍል ላይ እንዳለ ትዝ አይለኝም።
እርግጠኛ የሆንክባቸውን ጥያቄዎች ምን አንሳ እስኪ። እርግጠኛ የሆንክባቸውን ሀሳቦች እንመልስልን። እርግጠኛ ሆነ ማንሳት የምትችላቸውን ጥያቄዎች።
እሺ እኔ እርግጠኛ የሆንኩበት አሁን ዳሪክን የጠየቅኳት ሴቶች በማህበር ዝም ይበሉ የሚል ቃል አንብቤያለሁ እና ለምን በማህበር ዝም የማይሉ ሴቶች ተፈጥሯል? አሁን ወንድና ሴት እኩል ነን የሚል፣ ከወንድ ጋር እኩል ነን ሰው አለ፣ እንደዛ ለምን ተፈጠረ ብዬ ነው የጠየቅኳት እሷን።
እኔ ይሄን አውቃለሁ።
ተመልሻለሁ። ኔትወርክ ትንሽ እየተቆራረጠብኝ ነበር አለው።
አዎ አለ።
እሺ ሞን ምንድነው ነበር ያልከው ጥያቄው?
እንትን እሷን ያልኳት ሴቶች በማህበር ዝም ይበሉ ይላል
ጥያቄው ምንድን ነበረ ነው ያልከው? እሺ።
እና የሴቶች role እና የወንዶች role ጳውሎስ መጽሐፍ ቅዱስ ላይ ይናገራል እና በሱ role ታምኛለሽ ወይ ብዬ ነው የጠየኳት።
መልካም። እሺ።
አዎ።
ብዙ ሴትና ወንድ እኩል ነን ብለው የሚያስብ
እሺ። ትክክል ነው። ሀሳቡ ትክክል ነው። ያ ምንድነው መሰለህ ትልቁ ነገር መሆን እንደዚህ አይነት ጉዳይ ላይ አረዳድ ይወስናል። እጅግ በጣም simple የሆነ ሀሳብ ስለሆነ ትንሽ specially ለአንተ በምትረዳው መልኩ ትንሽ ላብራራልህ። ምንድነው በቤተክርስቲያን ውስጥ ሁሉም የየራሳቸው የሆነ አገልግሎት አላቸው። ለምሳሌ ቅድስት ቤተክርስቲያናችን መዋቅር አላት። ከቅዱስ ፓትርያርኩ፣ ከሊቃነ ጳጳሳት፣ ከካህናት፣ ዲያቆናት እያለ እስከታች ድረስ ሁሉም እንደተሰጣቸው ጸጋ ሁሉ በቅድስት ቤተክርስቲያን ውስጥ ያገለግላሉ። እህቶች በማህበር ዝም ይበሉ የተባለው የትኛው ማህበር ላይ ነው? Okay፣ ቅድስት ቤተክርስቲያን በምንላት ህብረት ላይ ነው። ሰው በእነዛ ህብረት ላይ ሴቶች ልክ እንደ ወንድ ቆመው እንዳይሰብኩ፣ በእንደዚህ አይነት አገልግሎቶች እንዳይሰሩ ቅዱስ ጳውሎስ ያንን ሀሳብ አስቀምጧል። እንዲህ ማለት ግን አሁን ለምሳሌ እኔ እናንተ ባለንበት ሁኔታ ላይ ሴቶች ስለ እምነታቸው መናገር አይችሉም ማለት አይደለም። ሲጀመር በውክልና አገልግሎት አይሰጥም። በቤተክርስቲያናችን የውክልና የሚባል አገልግሎት የለም።
ለምሳሌ እኔ ለምሳሌ አሕዛብ በጣም የበዙበት ቦታ ላይ ብገኝ ወይም ደግሞ እጅግ በጣም የቤተክርስቲያን አገልጋዮች በሌሉበት ቦታ ላይ ብገኝ እኔ ለቤተክርስቲያኔ አምባሳደር ነኝ ነው ባጭሩ። የቤተክርስቲያኔን ትምህርት የማብራራት ኦርቶዶክስ ግዴታ አለ። እህቶቹም ልክ እንደዛው። ለምሳሌ ዳሪክ በተረዳችው መጠን ከመምህራኖቿ የተማረችውን ትምህርት ቃል በቃል ለአንተ ላልተረዳው የማስረዳት መብቷ አላት። ይሄ ቤተክርስቲያናዊ መብት ነው ለሷ። በተመሳሳይ ኑሐሚንም እንደዛው። እና እህቶች በማህበር ዝም ይበሉ ማለት አሁን እዚህ ጋር እኛ ጋር የተሰበሰቡ ሰዎች እንዳሉ ምናምን አይነት stuff አይደለም። በዛ መልኩ አትረዳው። ሁሉም ሰው የቅድስት ቤተክርስቲያን አምባሳደር ነው። ዳሪክ በሄደችበት ሁሉ የቤተክርስቲያን አምባሳደር ነች። ቤተክርስቲያኗን ወክላ ምናምነው እንዲህ ነው የማለት መብቱ አላት። ነገር ግን በቅድስት ቤተክርስቲያን ማህበር ላይ ግን ቆማ እንደ መምህራን ታስተምር የሚል ግን ስርዓት የላትም ነው ቤተክርስቲያን ባጭሩ። ምክንያቱም ሁላችንም ልክ በቤተክርስቲያን ውስጥ በቃ ቦታ ቦታ አለን፣ እርከን አለን። የመንፈሳዊ አገልግሎት ላይ እርከን አለን ሁላችንም። ነገር ግን በሌሎች ቦታዎች ላይ በአጭሩ ለማለት የምፈልገው ምንድን ነው፣ ሁሉም እያንዳንዱ የቤተክርስቲያን አማኝ በአጠቃላይ የቤተክርስቲያኑ ጳጳስ ነው፣ የቤተክርስቲያኑ ቄስ ነው፣ የቤተክርስቲያኑ ዲያቆንም ጭምር ነው። Okay፣ የግድ የሆኑ ሰዎችን መጠበቅ የለበትም። ለምሳሌ እነ ፈለገ አትናቴዎስ በሌሉበት ቦታ ላይ፣ እነ አኬ በሌሉበት ቦታ ላይ፣ እነ ልደት በሌሉበት ቦታ ላይ የሆነ ጥያቄ ቢነሳ እያንዳንዱ ኦርቶዶክስ የሆነ አማኝ የግድ no ለአኬ share አድርጉለት፣ no ለነ ልደት share አድርጉለት ምናምን የማለት ግዴታ የለበትም። ባለበት ከመምህራኖቹ የተማረውን ትምህርት የማብራራት ኦርቶዶክስ ግዴታ አለበት ነው ባጭሩ። ስለዚህ በማህበር ዝም ትበል ሲባል በቤተ ክርስቲያን ባለው ማህበር እንጂ በእንደዚህ አይነት በ social ቦታዎች ላይ፣ በትምህርት ገበታዎች፣ በስራ ቦታዎች ላይ ማለት አይደለም። ሊሰመርበት የሚገባው ነገር ምንድነው? እያንዳንዱ ግለሰብ በየትኛውም ቦታ ላይ የቤተ ክርስቲያኑ አምባሳደር ነው። ስለዚህ የቤተክርስቲያኑ ትምህርት እንደፈለገ የማብራራት መብት አለው ነው ባጭሩ። ሌላ የምታነሱ ሀሳብ አለ?
እሺ፣
መሆኑ
ሴቶችና ወንዶች በመጽሐፍ ቅዱስ ላይ እኩል ስልጣን አላቸው ብለህ ታስባለህ? ማለት መጽሐፍ ቅዱስ እኩል አይነት ኃላፊነት ይሰጣቸዋል ብለህ ታስባለህ?
ከምን አንጻር?
ከአጠቃላይ አንጻር፣ ከስርዓት አንጻር፣ ባልና ሚስት መሀል ከሚፈጠረው ነገሮች አንጻር የወንድ role የሴት role የለም ወይ?
አዎ፣ ቤተክርስቲያን እንዲህ አይነትን ጥያቄ የምትመልሰው ልክ እንደ gender equality ወይም ደግሞ እንደ ፌሚኒስት አይነት ሰዎች እንደሚታገሉት አይነት ትግል ወይም ደግሞ እንደሚከራከሩበት አይነት ክርክር አድርጋ አይደለም። በአጭሩ ቤተክርስቲያን ሴት እንደ ወንድ መሆን ትችላለች ወይ ተብላ ስትጠየቅ የምትመልሰው መልስ አይን አፍንጫ ሊሆን አይችልም ነው ባጭሩ። ምልላችሁ ፈልጌ ነው። አንዱ ከአንዱ የሚበላለጥ ነገር አይደለም። Okay፣ አንዱ ተንቆ አንዱ የሚከበር፣ አንዱ ከብሮ አንዱ የሚጣል ነገር አይደለም ነው ባጭሩ። አይን የራሱ የሆነ function አለው፣ አፍንጫም የራሱ የሆነ function አለው። ስለዚህ አይን አይን ነው፣ አፍንጫም አፍንጫም ነው። የየራሳቸው ስራ አላቸው፣ ሁለቱም ያስፈልጋሉ። ከዛ ውጭ ግን የለም አይ no ወንድ ይበልጣል ሴት ታንሳለች፣ ሴት የበታች ነች ወንድ የበላይ ነው የሚባል አይነት ሀሳብን ቅድስት ቤተክርስቲያን እንደ መጽሐፍ ቅዱስ ትምህርት አታስተምርም፣ አስተምራም አታውቅምም። ስለዚህ ባጭሩ ሴትና ወንዶች እኩል ናቸው ወይ የሚል ሀሳብ ከተነሳ ባጭሩ ቤተክርስቲያን የምታስተምረው አሁን ቅድም እንዳልኩት ነው። አይን አፍንጫን፣ አፍንጫም አይንን መሆን አይችልም የሚል ሀሳብ ነው የምታስቀምጠው። እንደውም በጣም በሚገርማችሁ ሁኔታ ሴት ለአዳም ማለትም ለወንድ ረዳት እንደሆነች ነው መጽሐፍ ቅዱስ የሚናገረው። ረዳት እግዚአብሔር አምላክ የዘፍጥረት መጽሐፍን ስታነቡ በጣም ደስ በሚል ሁኔታ አባታችን አዳም የመጀመሪያውን የፍቅር ዝማሬ የዘመረው እርሱ ነው። ይህች አጥንት ከአጥንቴ ስጋዋም ከስጋዬ ነው ብሎ። እናም እግዚአብሔር ብቸኝነቱን አይቶ ከጎኑ ሴትን ፈጠረለት። ከጎኑ ሴትን ፈጠረለት። በቤተ ክርስቲያናችን መምህራን አንዳንድ ጊዜ ከግራ ጎኑ ነው ብለው የሚያስተምሩ አሉ። አንዳንድ ጊዜ ደግሞ ከቀኝ ጎኑ ነው ይላሉ። Okay፣ ከቀኝ ሲሉ ቀኝ ብርቱ መሆኑን ለማጠየቅ፣ ከግራ ጎኑ ሲሉ ደግሞ ያው ረዳት መሆኗን ለማጠየቅ እንደዛ ተብሎ ይብራራል። እና ሴት ለእኛ ባጭሩ ለወንድ የተሰጠች ረዳት ነች፣ ስጦታ ነች ማለት ነው። እና እንዲህ ተብሎ የሚበላለጥ አይደለም። በአጭሩ እንዲህ አይነቱ ጥያቄ ከምን አይነት ጥያቄ ይመሳሰላል መሰለህ? እግዚአብሔር ለቅዱሳን የሰጠው ጸጋ፣ ለቅዱሳን የሰጠው ስጦታ በአጠቃላይ ይወዳደራል ወይ እንደማለት ነው። ቅዱስ ጳውሎስ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦቶች ግን ልዩ ልዩ ናቸው ይላል። ልዩ ልዩ ናቸው። ለሁሉም ቅዱሳን እግዚአብሔር አምላክ የሰጠው ቅድስና በጣም የተለያየ ነው። የሰጠው ጸጋ በጣም የተለያየ ነው። አንዱ ግን ከአንዱ ጋር የሚበላለጥ አይደለም። በተመሳሳይ ሴት ከወንድ፣ ወንድ ከሴት የሚፎካከሩበት አይነትን ጸጋ አይደለም የሰጣቸው። ይልቁኑ አንዱ የአንዱን ጉድለት የሚሞላበትን ጸጋ ነው የሰጣቸው። ስለዚህ ባጭሩ ሴትና ወንድ ይበላለጣሉ ወይ ተብሎ ሲጠየቅ የሚመለሰው መልስ አፍንጫ ዓይንን፣ ዓይንም አፍንጫ መሆን አይችልም የሚል ነው።
ቤተክርስቲያናችንም ሰጠው ምላሽ።
ምን አለ መሰለ፣
እሺ።
እኔ የሴትና የወንድ role አንድ ነው ብዬ አላምንም።
አሁንም አንድ ነው እኮ አላልኩም።
አዎ፣ አይ role ብቻ ሳይሆን I think አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 10 እና 11 ላይ ያለውን ነገር ታውቀዋለህ ብዬ ተስፋ አደርጋለሁ። ሴት ልጅ በዝግታ ነው መማር ያለባት አይደል? ከወንድ በታች እንድትሆን እንጂ ከወንድ በላይ እንድትሰለጥን አልፈቅድም ይላል ቃል በቃል I think። አሁን ያን ሀሳብ ያነሳሁት
እስቲ መጽሐፍ ቅዱስ ቁጥሩን ስጠኝ please። ከወንድ በታች ትሁን የሚል የመጽሐፍ ቅዱስ ምኑ ጋር ነው ያነበብከው? ቁጥሩን ንገረኝ አንድ ጊዜ፣ ምዕራፍና ቁጥሩን።
አንደኛ ጢሞቴዎስ
እሺ።
ምዕራፍ 2 ቁጥር 11 በታች ትሁን
ሴት በነገር ሁሉ፣ አይ በታች ትሁን ያልከኝ።
ሴት በነገር ሁሉ የተገዛች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም።
የበታች አይልም።
አዳም እኔ ልትሰለጥን አልፈቅድም።
ትክክል ነው።
አዳም ቀድሞ ተፈጥሯል እና በኋላም ሔዋን ተፈጠረች። የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። ሌላ ክፍል ላይም አሁን እንዲህ እንዲህ አንዳንድ እያልን ስናወጣ ሴቶች ከወንዶች በታች ሆነው መገዛት አለባቸው ብለህ አታምንም?
Okay፣ ምን አለ መሰለህ፣ ምናልባት እንዲህ አይነቱን ሀሳብ ከጠየክበት intention አንጻር ነው የሚመለሰው መሆኑ። ሴት ልጅ ታዛ ትኑር ተገዝታ ትኑር ማለት ተረግጣ ትኑር ማለት አይደለም። እሺ እደግመዋለሁ።
አላልኩም።
ሴት ልጅ ታዛ ትኑር አይደል?
አላልኩም።
አይ እኔም እያልኩ ያለሁት አንተ ብለህ ብዬ አይደለም።
አይ በዛ intention በዛ ሴት ልጅ ወንድ ልጅ
ስመልስ አሁን ለአንተ ብቻ ብዬ አይደለም።
አዎ ኤማ ባል ሚስቱን ይውደዳት፣ ሴት ልጅ ግን ትገዛ።
አንድ ጊዜ አዳምጠኝ። ትክክል። አሁን እኔ ስመልስ ግን ለአንተ ብቻ ብዬ አይደለም የምመልሰው። Okay፣ እንዲህ አይነት ሀሳብ
ምን አለ መሰለህ brother፣ አይደለ፣ አይ አይ አባ አባ
እመልሳለሁ። Please ስመልስልህ አዳምጠኝ እንጂ መሆን ጥያቄን እኮ ሰማሁ።
አይ አይ ይሄ Toxic መሆን ነው።
አልመልስ ተው።
ይሄ toxic መሆንና manipulation ምን መሰለህ፣ አሁን እያረክ ያለኸው አንተ toxic እየሆንክ
በምን መልኩ?
አሁን በዛ way ስትመልሰው፣ አይ በዛ way ስትመልሰው ሰው የሚረዳው እኔ በዛ way የጠየቅኩ ነው የሚመስለው። ስለዚህ እኔ የጠየቅኩህን ብቻ መልሰው፣ ለሌላ ሰው ሌላ ጊዜ ትመልስላችኋለህ። ለሌላ ሰው እኔ አሁን የጠየቅኩህን ብቻ መልስልኝ። ከሌላ ጋር አሁን እንደዚህ እንደዚህ ሌላ እና social media እንዴት እንደሚሰራ
ስመልስልህ አዳምጠኝ። ስመልስልህ አዳምጠኝ። Mic ኡን mute እያደረግከው ነው።
አይ አባ አንዴ
ይቅርታ ቆይ፣ ከይቅርታ ጋር mic ኡን mute እያደረግከው ነው።
እ እ
እኔ ሳወራ mic ኡን mute እያደረግከው ነው። እኔ ሳወራ mic ኡን mute እያደረግከው ነው እኮ። ሳወራ አዳምጠኝ። መሀል ላይ እኮ ይኸውልህ መሰለህ ምናምን ስልህ እኮ ስልህ እያወራህ አንድ ጊዜ መደማመጥ የምናወራው መንፈሳዊ ነገር አይደል?
አይደለም። በዛ way እንድታወራኝ ስለማልፈልግ
No፣ እኔ እኮ አሁን አንተ በዚሁ ያውራኝ በዛው ያውራኝ እኮ እየተባባልን እኮ አይደለም የምናወራው፣ መንፈሳዊ ነገር መሰለህ።
ቆይ አይ ምን አለ መሰለህ
እኔ ከልቤ አፍልቄ አይደለም እኮ የምመልስልህ። የምመልስልህ የቤተክርስቲያን ትምህርት ነው።
ፈለገ አትናቴዎስ
አልገባኝም። ምን እንደወራ ነው የምትፈልገው? አልገባኝም።
ስማኝማ፣ አይ ስማኝ፣ እኔም አው ይቅር፣ ይሄ ክርክር ይቅር። ለምን የእንትን ነገር ነው የሚሆነው፣ የመጋጋል ነው እንጂ የሚሆነው። አሁን ሳይ እዚህ ጋርም የሆነ መንጋ አለ። መንጋ መጥቶ እዚህ comment ላይ ፑር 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 ይላል። እዚህ ጋር ወንጌል የሚሰራውም ወንጌል የሚሰበከውም ለማሸነፍና ለመሸነፍ አይደለም። Comment ላይ የምትራወጡትም ስትጽፉ comment ብዙ ነገር እያመለጣችሁ ነው የምትሰሙት። ስለዚህ አትጻፉ comment ላይ።
መልሱን መልሰው
እዚህ ጋር አሁን መጥተው
Mute ይኸውልህ፣ comment ኡን አጥፋውና እኔ እናንተ ስለ መጽሐፍ ቅዱስ
አይደለም፣ አይ ስማኝ፣ comment ደግሞ ሌላ ፈለገ አትናቴዎስ እዚህ አይደለም ያለው፣ አያየውም። የእናንተን comment አያየውም። የራሱ page ላይ ግቡና ጻፉለት። ሲቀጥል ደግሞ ወንድሜ የአንተ አመላለስ ምኑ መሰለ ይደበረኝ። እኔ ራሴን ወክዬ የጠየቅኩ የእኔን ጥያቄ ብቻ ነው መመለስ ያለብን።
እሺ፣ ያንተን ጥያቄ ብቻ ልመልስ፣ አዳምጥ። Okay፣ ያንተን ጥያቄ ብቻ ልመልስ።
ላውራ አንዴ።
እኔ ረጅም ሰዓት እሰጥሃለሁ።
ጥያቄም ጠይቀህ ከዛ ከእንደገና comment ለሚጽፉ ሰዎችን መልስ መስጠት፣ ከዛ ከእንደገና ማብራሪያም ሰጠህ።
Comment የምመልሰው እኮ ለራሴ ስማኝ።
ሀሳብ መልስልህ አሁን እኔም ስናገር አዳምጠኛ። አሁን እኮ መደማመጥ አለብን። አሁን ከውስጥ
ፈለገ አትናቴዎስ፣ እይ፣ እኔ እንደዚህ አይነት ድራማ ውስጥ አልገባም።
ለምን?
ማልወደው ነገር ማልወደው ነገር ነው።
እየሰራ አይደለም እኮ። ማነው ድራማ እየሰራ
ይሄ ማልወደው ነገር ነው። ጭራሽ በሃይማኖት ደግሞ
እየሰራ አይደለም።
ስለዚህ ይቅር ይቅር ወንድሜ፣ ይቅር ይቅር።
Okay፣ እሺ፣ ለሌሎች ሰዎች እመልስላችኋለሁ።
ይለፍ በቃ።
አንተን ከደበረ ችግር የለውም። እግዚአብሔር ያክብርልን ስለመጣ።
አው ምን መሰለ ግን ለአንተ ግን አሁን እንዲህ ከመንፈሳዊ ነገር እንውጣና ስትመልስ
ይሄን ጥያቄ ሳልመልሰው ስለሌላ ነገር አላወራም። ሆኖ ጥያቄውን ጠይቀሃል፣ መልሱን እመልሳለሁ።
ለእኔ ብቻ መልሰው። ለእኔ ብቻ መልሰው እንጂ
ለአንተ ብቻ መልሰዋለሁ።
እኔ ያልኩ መጽሐፍ ቅዱስ ምን ይላል መሰለ?
እባክህን አዳምጠኝ።
እኔ ስል ሴት ልጅ ለባሏ ትገዛ ይላል። ሚስት ለባሏ ትገዛ፣ ወንድ ደግሞ ሚስቱን ይውደዳት ይላል። የሆነ ስብከት ላይ እንደውም ስሰማ በጣም በጥሩ way ገልጾታል። ወንድ ልጅ መገዛት አያቅተውም፣ መውደድ ነው የሚከብደው። ስለዚህ ይውደዳት የተባለው ለዛ ነው። ሴቶች ደግሞ መገዛት ያቅታቸዋል። መውደድ ይችላሉ፣ መገዛት ያቅታቸዋል። በትንሽ ነገር ይታለላሉ። ስለዚህ ይገዙ ተብሎ የተጻፈው ለዛ ነው ይላል። አንተ አሁን ያንን ጥያቄ ስጠይቀ ሴት ልጅ ተረግጣ መኖር የለባትም ምናምን የሚል ውስጥ ገባ። እኔ
ሀሳቡን እየተረዳ አይደለም። Please ወይ ሳውራ አዳምጠኝ ወይ ካልሆነ ደግሞ
አንተ አሁን እንደዛ ስትል ነው የሚመስለው።
Just አውቆ እሱን አሁን እንደማመጥ please። ይኸውልህ ረዥም ሰዓት በጣም እያወራ ነው እና ከይቅርታ ጋር በቻልኩት አቅም ነገሮችን ላስረዳ ስሞክር
ቻው brother፣ እሺ ቻው።
Okay፣ ትችላለህ። እሺ ሰላም ነው። Okay፣ በመጀመሪያ ሁላችሁንም ሰላም ብያለሁ። እንዴት ናችሁ እህቶች? ሁሉ ሰላም?
ሁሉ ሰላም ነው። እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን። ልደትን ላክበሉት please። ልደት ይግባል። እነዚህን ሀሳቦች ትንሽ ልበልና ምናልባት ኧረ እባክህ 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 ጆሲ ስለ መድኃኒዓለም ምናልባት ሌላ ያነሳችሁት ሀሳብ ካለ እናንተ ትቀጥላላችሁ። ይቅርታ፣ እዚህ ክፍል ላይ ሴት በነገር ሁሉ የተገዛች በዝግታ ትኑር ማለት ምን ማለት ነው? እባካችሁ ኧረ ተው፣ ኧረ እባካችሁ እንማማርበት። አየህ ስነ ስርዓት የለህም ወንድማችን። ይህ ሁሉ ሰው ባለበት አስፈላጊ ነገር እንማማር አንድ ጊዜ please እባካችሁ። እቺን ሀሳብ በደንብ ግልጽ እናደርጋት። እግዚአብሔር በሚያውቀው ምን አለ መሰላችሁ ክርስቲያኖች ወንድሞች፣ የመጽሐፍ ቅዱስ ሀሳብ ማለት አንዳንድ ጥያቄዎች ሲነሱ በቻልነው አቅም በመጽሐፍ ቅዱስ የማስረጃ ነው መመለስ ያለብን። ለምሳሌ እኔ አሁን አንድ ሰው ከመጽሐፍ ቅዱስ ሀሳብ አንጻር አንድ ጥያቄ ቢያነሳ መመልስለት ከልብ አፍልቄ አይደለም። መጽሐፍ ቅዱስ የሚለውን መጽሐፍ ቅዱስ የሚያስተምረው ነው። So ወንድማችን ምን ብሎ ነው የጠየቀው? በአጭሩ ምን አይነት ሀሳብ ነው ያነሳው? ሴት ተገዝታ ትኑር ይላል እና ይህ ምን ማለት ነው? ተገዝታ መኖር አለባት አይደለም የሚል ሀሳብ ነው። ትክክል እኮ ነው። መጽሐፍ ቅዱስ ላይ የተቀመጠው ሀሳብ ትክክል ሆኖ ሳለ ነገር ግን አንዳንድ ሰዎች ከሚረዱት intention አንጻር ግን ነገሩ ግልጽ በሆነ መልኩ መብራራት አለበት። ሴት ተገዝታ ትኑር ማለት ተረግጣ ትኑር ማለት አይደለም ያልኩት ይሄንን ነው እንጂ የሆኑ ሰዎች ተረግጣ ትኑር እያሉ ነው እያልኩኝ አይደለም። እሺ ደግሞ አለው የሆኑ ሰዎች እህቶች ወይም ደግሞ ሴቶች ተረግጠው መኖር አለባቸው የሚል ሀሳብን ተናግረዋል እያልኩኝ አይደለም። ነገር ግን የመጽሐፍ ቅዱስ መቼም ያው እንግዲህ ዞሮ ዞሮ እንግዲህ ሀቁን ለማውራት ያክል መቼም የቤተክርስቲያኒቱ አገልጋይ እኔ ነኝ እና የቤተክርስቲያኒቱን ትምህርት ደግሞ እንግዲህ ወንድማችን ላስተምረው የምችለው እኔ ነኝ እና በቻለው አቅም ቢረዳኝ ደስ ይለኝ ነበር፣ ቢሰማኝ ቢያዳምጠኝ ደስ ይለኝ ነበር። Anyways ነገር ግን ምናልባት የተናገርኩት ነገር ካልጣመው ለሌሎቻችሁ መልስ እንዲሆን ብዬ ነው። ቅድም ያነሳሁት አንድ ሀሳብ ነበረ። ሔዋን ከአዳም ጎን ተፈጠረች ሲባል በቤተክርስቲያናችን ትርጓሜ ምን ተብሎ ይብራራል መሰላችሁ? ከራሱ ያልተፈጠረችው ገዢ እኔ ነኝ ብላ አዳምን ረግጣ እንዳትኖር፣ በተመሳሳይ ከታች ከእግሩም ያልተፈጠረችው አዳም እኔ ገዢ ነኝ ብሎ ረግጣት እንዳይኖር፣ እንዲሁ ደግሞ በተመሳሳይ ከጎኑም የተፈጠረችው ረዳት ትሆነው ዘንድ ነው ብሎ ሊቃውንት ባጭሩ ሀሳቡን በምሳሌ ያስቀምጡታል። አለው ግን guys ተቋርጧል እንዴ?
የለም የለም፣ ያ ምንም አትሰማም።
ይሰማል።
ምንም እስካሁን
ኧረ እኔ ይሰማል።
እሺ ባጭሩ ቆይ አንድ ጊዜ ልደት ይሻላል።
ሰምታችሁ
ሀሳቡን አንድ ጊዜ ልጨርስ please፣ እንደርስበታለን አንድ ጊዜ። እና በጣም በጣም ምንድነው መሰላችሁ ከበድ ያለ ሀሳብ ነው። ቀለል ያለ ይመስላል እንጂ በጣም ከበድ ያለ ሀሳብ ነው።
ሴት ተገዝታ ትኑር ማለት ለባሏ ረዳት ስለሆነች፣ okay፣ ለባሏ ረዳት ስለሆነች በዛ አንጻር ተገዝታ ትኑር አለ እንጂ መጽሐፍ ቅዱሱ ተረግጣ ትኑር ማለት ግን አይደለም። በነገራችን ላይ ሁልጊዜ ብዙ ጊዜ አንዳንድ ወንድሞች የሴቶችን ክብር ዝቅ ለማድረግ ብዙ ጊዜ፣ okay፣ እኔ በምኖርበት አካባቢ አንዳንድ ወንዶች እንግዲህ ሔዋን ከገነት አዳምን ስለማባረሯ፣ የሰው ልጅ የወደቀው በሔዋን የተነሳ ነው፣ ዕፀ በለስን በልታ ምናምን የሚሉ ሀሳቦች በጣም በተደጋጋሚ ያነሳሉ። ትልቅ መረዳት ያለባችሁ ነገር ሰው በሔዋን በኩል እንደወደቀ ሁሉ ዳግሚተ ሔዋን በሆነችው በድንግል ማርያምም ጭምር ነው። በነገራችን ላይ ለወደቀው አዳም መነሳት ምክንያት የሆነው። እንደውም የቤተክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ድንግል ማርያምን ከሔዋን ጋር እያነጻጸረ ሲያመሰግናት እንደዚህ ይላል። ሔዋን በገነት ሳለች የዲያብሎስን ድምፅ ሰምታ ለአዳም መውደቅ ምክንያት ሆነች። ድንግል ማርያም ሆይ አንቺ ግን በናዝሬት ገሊላ የመልአኩ የቅዱስ ገብርኤልን የብስራቱን ድምፅ ሰምተሽ ለወደቀው አዳም መነሳት ምክንያት ሆንሽ ይላታል። ሔዋን ለሞት አባት የሆነትን ቃየልን ወለደች። ድንግል ማርያም ሆይ አንቺ ግን ሞቱን በሞቱ የገደለውን፣ okay፣ የዘላለም ንጉሥ የሆነውን ክርስቶስ ኢየሱስን ወለድሽልን ይላታል። ሔዋን ዕፀ በለስን ቀጥፋ ለአዳም መውደቅ ምክንያት ሆነች ይላል ቅዱስ ዮሐንስ አፈወርቅ። ድንግል ማርያም ሆይ አንቺ ግን እውነተኛ ህብስት የሆነው ክርስቶስ ኢየሱስን ወለድሽልን ይላታል። እና አንድ ክርስቲያን ስለ ሴት፣ okay፣ ስለ እህቶች ለምሳሌ አብነት አድርጎ ማስቀመጥ የሚፈልግ ከሆነ በመጀመሪያ ከሁሉ በላይ አድርጎ ማስቀመጥ ያለበት ድንግል ማርያም ነው። በደንብ አስምሩበት፣ ድንግል ማርያም ነው። እንዲህ አይነት ሀሳቦችን እንደው በጥቅስ ደረጃ ክርስቲያኖች ወንድሞች ምናልባት በተለያየ ቦታ ላይ፣ ትምህርት ቦታ ላይ፣ በስራ ገበታ የምትከራከሩ ካላችሁ እጅግ በጣም ወደ ስህተት መንገድ የሚወስዱ ስለሆኑ please እባካችሁ ግልጽ በሆነ መልኩ እነዚህን ሀሳቦች እንድትረዱት ብዬ ነው። ለማንኛውም ግን ወንድማችን እንደው ትዕግስቱ ኖሮት በቻለው አቅም ሌሎችንም ጥያቄዎች እያነሳ ብንመልስለት ደስ ይለን ነበር። ለማንኛውም ወንድማችንን እናመሰግነዋለን፣ እህቶችን እናመሰግናለን። እግዚአብሔር ያክብርልን። እንግዲህ እኔና ለተሻ ሾከክ ብለን ገባን ዛሬ። ወንድማችን please ከእህቶች ጋር discuss እያደረግን ነው። አንድ ጊዜ ጠብቀኝ፣ እዛ የለመድንበት ቦታ please።
ሰላም ብያለሁ። ዳሪክ፣ ኑሐሚን እንዴት ናችሁ? ሰላም ነው?
እግዚአብሔር ይመስገን ደህና ነኝ። እንዴት ነህ?
እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን፣ አለን አለን። አንድ session ነበረኝ፣ ቆንጆ ፕሮግራም ነበረኝ። አሁን ከአንድ ፕሮቴስታንት ወንድሜ ጋር በጣም በብዙ ትምህርቶች ተግባብተን ተማምነን የተለያየ ነው። Even አእላፋት ዝማሬ ላይ አብረን እንደምንሄድ ተነጋግረን ጭምር ነው የመጣ ነው። እና እንደዚህ አይነት ትውልድ ስለመጣ ጠያቂ ፕሮቴስታንት ጠይቆ የሚረዳ፣ መልስ ሲያገኝ አሜን ብሎ የሚቀበል፣ ከእልህ የራቀ ምናምን ሰው ሲገኝ የምር በጣም ደስ ይላል። አሁን ላይ ስላለው ነገር እግዚአብሔርን አብዝተን እናመሰግናለን። ለጸሎት መበርታት ግዴታ ነው። ታሪክ የአንቺን አገልግሎት እኔ በደንብ ነው የማውቀው። ያው ለፈለገ ነው ምናልባት አዲስ የምትሆኝ።
እኔ እንደውም ሰማኝም ነበረ። ፈለገን ስላገኘሁት ደስ ብሎኛል። ማከብረው ወንድሜ።
ውይ ደስ ሊልሽ አይገባም።
ኧረ በጣም
አላወቅሽም። ማለት ምንም ደስ የሚያሰኝ ነገር የለም።
አቤት አቤት፣ ወንድማችን ምን እያልክ ነው?
እና ለማንኛውም አሁን እኔ የወንድሜን ገበና እዚህ ፊት ለፊት አላወጣም። አሁን አንድ ጨዋታ እንጫወት። ትምህርት ጨረስን። ትንሽ entertainment ያስፈልጋል።
እኔ እናንተ አንድ ላይ እንሁን ወንድማችን።
ይሻላል እነዛ።
እህቶችን እናስገዛ፣ አሸንፈን አይሻል?
እሺ ከዛ አይተን
አለለኔ ተሻለ።
ቆይ አንዴ፣ ቆይ ጠብቀኝ፣ ቆይ አንዴ ቆይ አንዴ አትንኩት፣ አንዴ አትንኩት። ቆይ teammate እንምረጥ።
Okay እሺ።
Okay።
ኑሐሚን ሰኞ ይደርሳል ብለሻል።
አዎ ይደርሳል።
Nice nice።
አልመጣላችሁ?
ወንድማችን ምን?
ኧረ እኔ አልተናደድኩም።
እ?
የሆነ ሰው accept እያደረገው አይደለም። Actually
መጥቶልኝ ነበር፣ ልነካው ስል ጠፋ።
ኑሐሚን withdraw እያደረግሽው ነው።
ጭራሽ አልመጣም።
አንቺ ጋር ነው withdraw እያለ ያለው። አዎ።
ኧረ አሁን ገና እኮ ነው የመጣሁት። እሺ አሁን ድጋሚ ያስጀምሩ።
ልደት stuck አደረገ። ተመስገን አምላክ፣ ተመስገን ተመስገን። በጣም ቋጥሬ ነበር እንዲወጣ፣ በቃ ኔትወርክ እምቢ ብሎት ምናምን የሆነ ነገር ተበላሽቶ ቢወጣ በጣም ደስ ይለኛል። በጣም